ቀላል አይደለም ማለት በህይወቴ እንደዚህ አይነት ነገር ይገጥመኛል ብዬ አስቤ አላውቅም ነበር። ግን አንዳንዴ ህይወት እንደዚህ ነው።
አረላሽ እያልኩት ይደብራል እያልኩት አላብላላኝም። ይህ ለፋራ ነው እንዴ? አረ ቺኮቹ ፊት ይደብራል አራኩት እያልኩት።
ሱራፌል።
ስሜ እስራኤል አበቡ ይባላል።
እስኪ አንድ የህንድ ሙዚቃ ተጫወት።
मेरा मन मेरा मन ना जाने ना जाने።
ሰላም እንደምን ቆይታችኋል? ውድ የቻናላችን ቤተሰቦች ናቲ ነኝ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ተመልሰናል። ትላንትና እንግዲህ እንዳያችሁት ሌላ ቦታ ነበርኩኝ የነበርኩት፣ ያው በአጋጣሚ ወደ ሌላ ቦታ ሄጄ ነው እና ያው ከማቋርጣት እስቲ ይቺንም ልሞክራት ምናምን ብዬ እዛው ቀረጽ ቀረጽ አድርጌ ለቅቄላችኋለሁ። ዛሬ ደግሞ እስቲ በአዲስ ቪዲዮ ተመልሰናል። መቅደስ ደበሳይ እንግዲህ ወደ ፕሮግራሟ ተመልሳለች። የእሷን ቪዲዮ አብረን እንከታተላለን። እስከ መጨረሻው እዩ፣ ተዝናኑ፣ ፈታ በሉ። የቻናላችን ቤተሰብ ያልሆናችሁ ሰዎች subscribe በማድረግ እንጀምራለን ዛሬ። የቻናላችን ቤተሰቦች ደግሞ እንደተለመደው like እና share፣ ደግሞ ቤተሰብ ያልሆናችሁም ስትቀላቀሉ like ማድረግ እንዳትረሱ። ወደ ቪዲዮአችን ሙሉን ተከታተሉ።
የሰሞኑ ትራንስፖርት ይህን ይመስላል።
ይለቅ።
አረ ልወድቅ ነው፣ ዝጋው በሩ።
ኧረ ሞልቷል በር ዝጋው።
ሞትን እኮ። አረ ታፈንኩኝ። አንተ ሰውዬ እኔ በእውነት ከረገጥከኝ ከዚህ በኋላ እገልሃለሁ። እስቲ ከፈት ከፈት አድርጉት አንዴ በእናትህ ረፍዶብኛል። ዞር በል አንተ ሰውዬ ሞልቷል በእናትህ።
እሺ።
ዞር በል አንተ ሰውዬ ቦታ የለም። ይኸው እዚህ ጋር ቀዳዳ አለ፣ በዚህ ጋር እገባለሁ። እንደ የሆነ ሰው ቂጤ ውስጥ ገባ።
እንግዲህ አሁን ሰሞኑን የሚያጋጥሙ ነገሮች ሊሆኑ የሚችሉት እነዚህ ናቸው። ትራንስፖርት ሊያውም ደግሞ በዝናብ ያው የጠራውን ስምም ካገኘ ጥሩ ነው ለመግባት ማለት ነው። በር የሚያህል ቂጥ ማለት ነው። እንግዲህ አባት የ life ክን አስበው። ኧረ life ልጅ ሆና ያልሞከራት የለም። እንግዲህ ይችን ግቢ ውስጥ ምናምን መሽከርከር ምናምን፣ የዚህ ደግሞ ይለያል። እንዴት ነው ነገሩ? እና ግን እስቲ አይናችሁን ጨፍናችሁ ሞክሩት እስቲ የምታዩ ሰዎች ካላችሁ እና መሞከር የምትፈልጉ እውነት አይን ተጨፍኖ ከሆነ በጣም ነው የሚያዞረው፣ በጣም ማለት ነው።
ፍቅረኛዬ እኮ ሞተች father።
ውይ አፈር በበላው ባልሂድና ለቅሶውን ቀርጾ ለቲክቶካችን።
እንዴ ሙኝ ስለ ቲክቶክ ነው የምታስበው?
ስራ ስራ ነው።
ልጃቸውን ገደሉት እኮ ሳያገባ።
Social media ላይ የራቁት ፎቶ ወይም ቪዲዮ የማጋራት ሙሉ መብት አላቸው።
ምን አገባን?
My body, my choice መብቷ ነው። I don't agree with it። እኔ personally አላረገውም። ሴት ብሆን I don't agree with it። ብታረገው ግን አያገባኝም። Because የእሷ body ነው፣ የእሷ social media ነው፣ የራሷ image ነው። ማነኝ እኔ እሷን አታርጊ ማለት ነው?
የራሷ body ነው፣ ራሷ ናት የምትወስነው። She's the one የፈለገችውን ነገር የማድረግ መብት አላት። ስለዚህ እንደፈለገች እኔ personally maybe support ላላረገውም ላረገውም እችላለሁ፣ ግን በሰው ህይወት ማንም አይደለሁም ገብቼ እንደዚህ አድርጊው አታርጊ ማለት የምችልበት ሰው።
Yeah, we don't care, baby፣ ምንም አያገባን። እንግዲህ ያው ተጽዕኖ የሚፈጥርባቸው ሰዎች ተጽዕኖ ፈጠረብን ብለው መናገር ይችላሉ። እሱንም ደግሞ እሷን ሳይሆን በራሳቸው ሀሳብ ይሄ ነገር ልክ አይደለም።
ቻው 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 ይልና ተሰናብቶ ሄዶ ደሞ ይመለሳል ያለኔ አንቺ ብሎ ኧረ ጉድ ነው።
የት ነው ያደገችው? ቆይ ማን ነው አስሮ አስሮ የፈታት እቺ ልጅ ግን? የሌለ የሌለ። ለማንኛውም ያው መክራት አለሁ። ጊልዶ ጋ ሂጂበት ለውጥ ያመጣልሻል። ችግር
ቀስ እያላችሁ ውሰዱት።
እቺ ጨዋታ።
ቆይ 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 ጀምር።
ግቢ life እንዲህ ነው እንግዲህ አያችሁታ። አሁን እንዲህ በጎማ ተሽከርክሮ እስቲ እንግዲህ ምን በልቶ እንደሚሽከርክር። ለነገሩ የሚንቀሳቀስ ምግብ አይበላም ግቢ ላይ፣ ኮንክሪት ነው የሚሆነው ገብቶ ውስጥ።
መጥቻለሁ። ተማሪዎች እንዴ ምን እያደረጋችሁ ነው ያላችሁ? አረ ዶክተር ምን ሸይ ነው እንዴ? በፈጠራችሁ surgery ራሳችን ጀመር ነው እንዳት አዋ ጀመር ነው እንዴ? እኛ ከሰዓት ቀጠሮ አለብን አናረፍድ እንዴ። እሺ ሰውየው ትርፍ አንጀት ሊሰራ እኮ ነው የመጣው። ለምንድን ነው እግሩን ያሰራችሁት? ይኸው እግሩ ታስሯል እኮ። አውቀን ያሰር ነው እንዴ? ምን ሸይ ነው በመሀል ተነስቶ ምናምን ቢቋውጦስ ደግሞ እሱን ተወና ማለት ነው። የሆድ ዕቃውን በደንብ ከፍተነዋል። እና ጠጋ ብለህ ተመልከት በደንብ። ወይኔ ወይኔ እናንተ ደደቦች፣ ይኸው ሰውየውን እኮ ከፋፍላችሁታል እኮ። አሁን ይሄ ምኑ ነው? ምንድን ነው? ጉበቱ ነው። ኧረ በስመ አብ ይጠጣል መሰለኝ ሰውየው ከጥቅም ውጪ ነው። እሱን ተወና ይኸውልህ ከአንጀቱ ላይ ቁጭ ብሎ ማለት ነው ምንም አላሰራለን አወጣ ነው። ምንም አያሳስብም፣ ይገባል ተመልሶ ከተፈለገ። ይጠጣል ይላል እንዴ? አፈር ጠጣ። አንተ ምን አገባ? ዝም ብለህ ሰው ጉበት ታወጣለህ እንዴ? አወራርህ እኮ ደግሞ ነጠላ ዜማ የወጣ እኮ ነው የሚመስለው እኮ። ትንሽ አይሸቅጥጥም እንዴ አንተ? አቦ በእናትህ ተወኝ። አንቺ ደግሞ መዶሻ ትወስጂብኝ አላልኩሽም እንዴ? ካሁን በኋላ እንዳትነኪሽ። ኧረ ሰውየውን ቅርጫ ሊያደርገው ነው ደግሞ። ምን ልታደርግ ነው? ለምንድን ነው መዶሻ ደግሞ ያስፈለገ እንዴ? ሁለት ሁለት ጎድን እናውጣለት እንዴ? በዚህ ጋር አጨናነቀው እኮ ምንም አላሰራለን እኮ። ሰፋ እናድርገው ትንሽ። ደደብ መዶሻ እየያዘ እኮ ማለት ነው የሆነ ዋሻ ምናምን ልቆረቆር እኮ ነው የሚመስለው። ኮብል ልጠርብ እኮ ነው የሚመስለው። ኧረ በስመ አብ! ኧረ በእናትህ አንተ ሰውዬ እንዴ እኔ ላይ ብቻ ነው እንዴ? ኧረ ይደብራል። በጣም ነው የሚደብረው እንዴ። ደግሞ እኔ የምለው እንጀራዬ ምናምን ከምትል ማለት ነው ይሄ በወር ደሞዝ ምናምን እንትን ከምትል ሁለት ኩላሊት አለው ሰውዬው። አዋ ሰው አይደለ እንዴ? ለምንድን ነው የማይኖረው? አለው ሁለት ኩላሊት አለው። እንዴ ሁለት ኩላሊት አለው። አስብበት አንዴ። በዚህ ዘመን አሁን ሁለት ኩላሊት ምን እሺ ነው ምን ይሰራል? ኩላሊትማ አማረ በእናትህ አንተ ልኳንዳ ምናምን አለ እንዴ? ሰውዬውን እኮ ቅርጫ አደረከው። አይ እኔ ልጠቁም ብዬ ነው። ይኸውልህ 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 message ተላከ ማለት ነው። እና የት አባል የቀጠሮ ሰዓት ደረሰብኝ። በል በቃ ቻው። ኧረ እባክህ ሰውዬው እንደ ፈዝል እንደዚህ በታት ነው። የት አባል ትሄድ ነው ደግሞ እንዴ? እና እኔ ምን አገባኝ? እኔ አላረፍድም። እና ገጣጥመው እኔ ምን አገባኝ? አይርዛ
አማኑኤል ሆስፒታል ቀዶ ጥገና ከተጀመረ አላውቅም። የአእምሮ ሕክምና ላይ ምናምን ነገር እነሱን ቀዶ ጥገና ስሩ ተብለው ከሆነ እኔ እንጃ እንጂ ቅርጫ አደረገው እኮ ጀለስ ማለት ነው። መዶሻ ምናምን ይዞ Finally found tap tap machine። እንግዲህ ቲክቶከሮች እዩት ይሄንን ማሽን በጣም ይጠቅማችኋል። Live የምትገቡ ሰዎችም ምናምን tap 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 እያደረጋችሁ ስትሉ የሚደክሙባችሁ ሰዎች ካሉ እቺን ማሽን promote አድርጉላቸው። በጣም አዋጭ ማሽን ነች።
ሱራፌል።
ስሜ እስራኤል አበቡ ይባላል።
እስኪ አንድ የህንድ ሙዚቃ ተጫወት።
मेरा मन मेरा मन ना जाने ना जाने कोई मिल गया
को मिल गया
चापता हूँ यारू
चापता हो यारू
मुझको क्या हुआ है मुझको या सो गया है।
ባም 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 እኔ ወድሻለሁ አንቺ ባትወጂኝ እኔ peace ነኝ እኮ ቱታባይ ባላለው ከስካኔ አሰፍ።
ግን ግራ የገባኝ እንደኛ እንጂ ድምጽ ቀይር ተብሏል እንዴ ወይስ የሴት ዘፈን ስለሆነ ነው?
ይሄ መንግስት የሚሰራው ስራ ትክክል ነው ብለህ ታስባለህ? አታስብም። ዳቦ በሙዝ በልተህ የመሮጥ አቅሙ አለ? የለህም። ታዲያ ለዚህ መንግስት ተቃውሞ አለ? ታዲያ ተቃውሞውን ቤተ መንግስት በር ላይ በመሽናት ለምን አትገልጽም? ሂድ ግለጽ። አዎ።
እንግዲህ ቤተ መንግስት በር ላይ ሽንት ቆንጆ ሀሳብ ነው አባቴ። አትክልት እያጠጣ ነው ብሎ ይተውልሃል። ይህ ልጅ ግን የመኖሪያ ቤት ውጪ ምናምን ያለበት አይመስለኝም። መሸት ሲልበት እንቅልፍ ሲመጣ ምናምን ወለቅ አድርጎ ጠቅለል ጠቅለል ብሎ መግባት ብቻ ነው life። ጫማውም እንደሚያክል አይታችሁታል መቼም። Weird የሆነ ስራ አየሁ ማለት ነው አሁን ገና። አረ በጣም ነው የሚጨንቀው። ፈጣሪ አጽናችሁ። እንግዲህ እንደዚህ አይነት ስራ የምትሰሩ ሰዎችን።
ቀላል አይደለም ማለት በህይወቴ እንደዚህ አይነት ነገር ይገጥመኛል ብዬ አስቤ አላውቅም ነበር። ግን አንዳንዴ ህይወት እንደዚህ ነው።
አይዞሽ መቅዱ፣ አይዞሽ። ሁላችንም ባሰብነው መንገድ አይደለም የምንኖረው። ብዙ ነገር በህይወታችን ፈተና ሲገጥምን ሊያበረታን ነው፣ ሊያጠነክረን ነው ብዬ አስባለሁ። እግዚአብሔር በዚህ ውስጥ አንቺን ሊያስተምርሽ የፈለገው ነገር ይኖራል። ሁላችንንም እኛንም ሊያስተምረን የፈለገው ነገር አለና ፈተና ግድ ነው። ስንፈጠርም ለፈተና ነውና የሰው ልጅ ሊፈተን ግድ ነው። ከህይወት ፈተናዎችሽ እንዳንዱ።
እውነት ነው። በጣም እንዳልኩሽ ነው ማለት በተለይ ለአንድ እናት የፈለገ ብትጠነክሪ ታሪክ ነው አይደል? ልጅ አለ፣ ብዙ ነገሮች አሉና ህመሜን ብዙ ሰዎች ታመዋል ብዬ ነው የማስበው። እምባዬን፣ ሀዘኔን፣ ጭንቀቴን ማልፎ የሚመስሉ ጊዜያቶችን በጣም ብዙ ሰዎች አብረውኝ ነው ያሳለፉትና ቀላል አይደለም። ያው በቃ በጣም አመሰግናለሁ ሁላችሁንም የስራ ባልደረቦቼን በቅርብ አይዞሽ፣ እንዴት ነሽ፣ ደህና ነሽ፣ ከጤናዬ ጭምር በጣም ብዙ ሰዎች ጠይቁኝ ነበር።
እንግዲህ ሰው ሆኖ ስህተት የማይሰራ የለም። የስህተት አይነቱ ይለያይ እንጂ ሁላችንም ጥፋት እናጠፋለን እና ያው አበሻ ሲኮን ደግሞ ይቅር ባይም ረሽም ነው። ጥፋት ሰርታለች፣ ባይደረግም አንድ ያልፏል እና ስለተመለሰች ደስ ብሎናል። ቀሪውን ጊዜ ያው የትምህርት ይሆንላት። ብልጥ ከሆነች ትማርበታለች።
ትናንት የገዛሁት አምስቱ እንቁላል።
ትላንት የገዛሁት አምስቱን እንቁላል
ሁለቱ ጥሩ ነው፣ ሶስቱ ተበላሽቷል።
ሁለቱን ጥሩ ነው፣ ሶስቱ ተበላሽቷል።
ድገሚልን።
ሁለቱ ጥሩ ነው፣ ሶስቱ ተበላሽቷል።
ኬንዲ ባለሱቁ ይቀይርልኝ ይሆን? ነገ ብሄድ።
እኔ ግን ነፍስ ከማይሞት
ለማወቅ ማለት ይቀይር ይመስላል።
እንቁላል ከበር ካለፈ አይቀርም።
ይህ አዝማሪ ቤት ገብቶ ቢያዳርቃቸው አሪፍ ነበር በጣም።
አረላሽ እያልኩት አረ ይደብራል እያልኩት አላብላላኝም። ይህ ፋራ ነው እንዴ! አረ ቺኮቹ ፊት ይደብራል አራኩታ እያልኩት ደግሞ እኮ የመጨረሻ ደብሮኛልና መላ የለም ሲል ባለው መላ እኔ ኤካሚኒ ገዝቼ ለዱንጋ ሰፍተን ልክ ትፍታ ብለን ከሌለ ላይ ስንገባ አላብላላኝም። እወንወ አይበላም። እወንወ እንጂ ፋራ ምን ሰገ እንደሆነ እወንወ አይበላም እንዴ! ይህ አፈረሰኝ እኮ ወንወ ለልማት የሚፈለግ እኮ ሰፈር ነው ያስመስላል እንጂ አበዛው ይላል ጆ አበዛው ቅጣቱ ንወንወ እንዲህ አበዛው ጆ
አባት።
አንደኛ።
ይመችሽ። Acting ይላል አኩቻ acting guys በዳ
እንግዲህ ከጥጋቡም ውጪ ትወናም አለባት ማለት ነው። አሪፍ ስራ ነው እያሳየችን ያለችው።
እየተወጣ ወይ?
እሺ እኔ ተሸክሜ አንተ ዝም ብለህ እያወራህ እንዴት ነው?
እኔም ተሸክሜያለሁ። አንዬ ይኸው ሁለት ጫማ ያንቺ ይዤ ነው እያወራን ያለነው።
እኔ ዝጋ።
ዝጋም ብትይኝ ምንም ክፈትም ብትይኝ ምንም በአሁን ሰዓት ያልሽኝን ነው የማደርገው።
እሺ እንደው ስወድህ ደግሞ ታላቅ ነኝ፣ ታላቅ ነኝ። እሺ ታላቅ መከበር አለበት በሚለው
በቃ ሀኒዬ መኪናዋ ጋር እጠብቅሻለሁ። እሺ።
ወይኔ እሺ።
ዱቄት ነኝ እኔ እንዳላቆሽሽ።
እኔ ራስ ጉዳይ ነው መኪና እና ታዲያ
እኔ ይኸውልሽ መኪና የለም እኮ የኔ መኪና፣ እውነት የኔ መኪና የለም። ዛሬ መኪና አልያዝኩም ሀና። ኧረ ስለ መድኃኒዓለም ክፈችልኝ ወገቤ ሀና። ኧረ በእናትሽ ክፈችልኝ ሀና፣ ወገቤ ክፈችው ሀና፣ ሀና በእናትሽ ሀንዬ ወገቤን እያመመኝ ነው። በእናትሽ ሀና ወገቤን አሞኛል፣ ክፈችልኝ ሀንዬ። የኔ እናት ቶሎ በይ እንሂዳ፣ እንሂድ ቶሎ ሀንዬ፣ እንሂድ ቶሎ በይ ሀንዬ ቶሎ። እንዴ ኧረ ሀና እንዴ ኧረ እግዚአብሔር እንዴ ምን ነው ሀና? ምን ነው፣ ምን ነው ሀንዬ ምን ነው? ኧረ አላሳዝንሽም
ወንድሜ እኔ እንዳንተ አይደለሁም።
አላሳዝንሽም።
በእናትህ ሂድ።
በእናትሽ ክፈችልኝ በእናትሽ ሀንዬ።
እሺ ዝጋውና ና።
በቃ ዝጋው።
እንዴ እንዴ ሀና፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር ሀና፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር ሀና፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር ሀና።
እንግዲህ ሙያን መውደድ ማለት እንደዚህ ነው። ሀናና እሸቱ ያው ለቀረጻም ቢሆን እየታገሉ አፈር መስለው አመድ ለብሰው እንዲህ እኛን ለማዝናናት ትምህርትም ለመስጠት ይታገላል። በየትኛውም ዘርፍ ቢሆን ያው ሙያ ከተወደደ እንዲህ ነው እንግዲህ guys። እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ፈታ ዘና እንዳላችሁበት አልጠራጠርም። የቻናላችን ቤተሰብ ያልሆናችሁ ሰዎች በድጋሚ ላስታውሳችሁ subscribe ማድረግ እንጀምራለን። Like፣ share ማድረግ እንጀምራለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቀን።